እስልምና የበቀለ ከመሐመድ ነው። መሐመድ ሙቷል፣ የሚሞት ሃይማኖት ነው። ካቶሊክ የበቀለ ከሊዮን ነው። ሊዮን ሙቷል፣ የሚሞት ሃይማኖት ነው።
ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል፣ በተገኘበት ይገደል።
ሰላም ክቡራትና ክቡራን የቻናሌ ተከታታዮች፣ እንደምን አላችሁ? በዛሬ ቪዲዮ እጅግ በጣም እኩይ ሴራ ይዞ ስለመጣው ሃይማኖታዊ ክርክር ይዞ ስለሚመጣው መዘዝ የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
እውነት እውነት ድፍረት ቢኖረውና እስልምና ላይ የሚያወራው ነገር ትክክል ቢሆን ኖሮ ወላሂ እዚህ ቤት ይመጣ ነበረ።
ከሰሞኑ የሃይማኖት ተከራካሪዎች ከየጎራው ብቅ ብቅ ማለት ጀምረዋል። እነዚህ ግለሰቦችም እጅግ በጣም ቁጥራቸው ብዙ የሆነ ግለሰቦችን ከጀርባቸው አስከትለው መነሳት የሌለባቸውን እጅግ በጣም sensitive የተባሉ ሃይማኖታዊ ክርክሮችን በሚዲያ ላይ ወጥተው በድፍረት እያደረጉ ይገኛሉ። ይህ ነገርም እጅግ በጣም የሚያስከትለው ጉዳትና ማህበራዊ ኪሳራ፣ ማህበራዊ ጫና ቀላል የሚባል አይደለም። ይህ የተባለበት ትልቁ ምክንያት ምንድን ነው? እንደዚህ አይነት መነሳት የሌለባቸው ወይም የሃይማኖት ርዕሶች ሲነሱ የዛ እምነት ተከታይ የሆነው ግለሰብ በብስጭት ወይም በንዴት ተነሳስቶ እዛኛው ግለሰብ ላይ ጥቃት በሚፈጽምበት ጊዜ ወይንም በሚገልበት ጊዜ ሟችን የሚከተሉ እጅግ ቁጥራቸው በጣም ብዙ የሆኑ ሰዎች በደም ፍላትና በንዴት ተነሳስተው የበቀል እርምጃ በሚወስዱበት ሰዓት ቀላል በሚባል ደረጃ የሃይማኖት ጠብ ተነስቶ እጅግ በጣም ቁጥራቸው ብዙ የሆኑ ሰዎች ሕይወታቸውን ሊያጡ ይችላሉ። ስለዚህ እንደዚህ አይነት ርዕሶች ሊወገዙና ሊነሱ በማህበረሰባችን ዘንድም እንደ ርዕስ ሆነው ሊቀርቡ እንደማይገባ የግል አስተያየት ወይም የግል እምነቴ ነው። ሌላው ይህን ነገር እንዳንቀበለው የሚያደርገን ትልቁ ነገር ደግሞ ምንድን ነው? መጽሐፍ ቅዱስ በራሱ እንደዚህ አይነት ክርክሮችን እንደሚያወግዝና የሌላ እምነት ተከታዮችን አክብረንና ወደን ከነሱ ጎን ቆመን በሰላምና በፍቅር መኖር እንዳለብን ያስተምራል። በተመሳሳይ መልኩ ቁርአንን ስንመለከት እስላም በራሱ ሰላም መሆኑንና ሌሎች ሃይማኖቶችን መንካት መስደብ እንደሌለብን ያስተምረናል። የሆነ ሆኖ በሁለቱ መጽሐፍ ላይ ሰፍሮ ያለው የሆኖ ሳለ እነዚህ ተከራካሪ ወገኖች ከየት እንዳመጡት ምን አይነት አጀንዳ እንደሚያራምዱ አይታወቅም። ምክንያቱም ሁለቱም ሃይማኖት የማያስተምረውን ነገር አውጥተው ለማህበረሰቡ እያስተማሩና እየነገሩ ይገኛሉ። ስለዚህ እነዚህ ግለሰቦች ከጀርባቸው ሌላ አጀንዳ ወይም የተሰጣቸው ተልዕኮ እንዳለ መገመት አያስቸግርም ማለት ነው። ይህም የተባለበት ትልቁ ምክንያት ምንድን ነው? እነዚህ ግለሰቦች ሃይማኖትን እያንኳሰሱና እየተሳደቡ በየሚዲያው ሲወጡ ከጀርባቸው አይዟቸው የሚላቸው ወይም ከለላ የሚሆናቸው ግለሰብ እንዳለ ይታወቃል። ይህም የተባለበት ትልቁ ምክንያት ምንድን ነው? እንደዚህ አይነት ሊነሱ የማይገባቸውና አደገኛ የሆኑ ርዕሶችን ሃይማኖታዊ ጠቦችን ለመዝራት ታስቦ የተነሳና የሌላውን እምነት በሚያንኳስስ መልኩ ሚዲያ ላይ ወጥተው እንደዚህ በድፍረት ሲናገሩ ከጀርባቸው ሆኖ ወይንም ከመጋረጃው በስተጀርባ ሆኖ አይዟችሁ የሚላቸው ኃይል እንዳለ ግልጽ ነው ማለት ነው። ምክንያቱም ሰው በድፍረት እንደዚህ ተነስቶ የአንድን ሰው እምነት ሊነካና ሊያንኳስስ አይችልም። ይህም እጅግ ከባህላችንና ከማህበረሰባችን ያፈነገጠ እጅግ በጣም መደረግ የሌለበትና እንደ ሐሳብም በሚዲያ ወጥቶ ሊነገር የማይገባው እጅግ በጣም አስነዋሪ ድርጊት እንደሆነ ሊታወቅና ሊሰመርበት የሚገባው ጉዳይ ነው። የሚያስከትለውም ተጽዕኖ፣ የሚያስከትለውም ጫና፣ እንደ ሀገር የሚያደርሰውም ጉዳት እጅግ በጣም ከባድ ስለሆነ ጥንቃቄ ያሻዋል። ይህ ነገር የሚከተላቸው ማህበረሰብም ራሱ እንደዚህ አይነት ነገሮችን በሚያይበት ጊዜ የቃል ሙላት ኖሮት ወይንም በሃይማኖቱ ባለበት ሃይማኖት እንደዚህ አይነት ነገሮችን እንደማይደግፍና እንደዚህ አይነት መስተጋብሮችን በሚያይበት ጊዜ ማህበረሰቡ እጅግ በጣም ጥንቃቄ ሊያደርግ እንደሚገባው፣ ከነሱ በላይም ነቅቶ ተጠንቅቆ መጠበቅ እንዳለበት፣ ከነዚህ ግለሰቦች ጀርባ ያለውንም ነገር ማጥናትና መመርመርም ያስፈልጋል። ምክንያቱም እነዚህ ግለሰቦችን በሚናገሩት ነገር ብቻ በሃይማኖት ስር ተደብቀው መጥተው የሚያራምዱት አጀንዳ ምን እንደሆነ ማህበረሰቡ ቆም ብሎ ሊያጤን ይገባል። ሐሳባቸውን ሊመረምር ይገባል። ዓላማቸውን ሊመረምር ይገባል። ኑሯቸውን ሊመረምር ይገባል። እንዲሁ በጭፍኑና በደፈናው እነሱ ያሉትንና የተናገሩትን ነገር መቀበል መቻል የለበትም። እንደ አንድ እንደሰለጠነ ማህበረሰብ ህዝቡ ይህንን ነገር ቆም ብሎ ማሰብ አለበት፣ ማየት አለበት። ማሰላሰል፣ ማገናዘብና እነሱን ራሱ እውቀት ላይ በተመሰረተ መልኩ እንደዚህ አይነት ነገሮችን ለምን እንደሚያደርጉ በድፍረት መጠየቅ መቻል አለበት። ምክንያቱም ቀላል ነገር አይደለም። ይዞ የሚመጣው ነገር እጅግ በጣም ከባድ ውስብስብ ኪሳራን በሀገር ላይ ሊያስከትል ስለሚችል ጥንቃቄ ያሻዋል። በመጨረሻም የምንመለከተው ምንድነው? ኢትዮጵያ እንግዲህ የብዙሃን እምነት ተከታዮች ቤት መጠለያ እንደሆነች ይታወቃል። ሁሉም እምነቶች ተከባብረውና ተዋደው ተፋቅረው የአንዱ እምነት ተከታይ የሌላውን እምነት ተከታይ እያከበረ ተዋልዶ ተጋብቶና ተከባብሮ የሚኖር ማህበረሰብ እንደሆነ ይታወቃል።
ይህንን ማህበረሰብ ለመበጥበጥና ለመረበሽ ወይንም እርስ በእርሱ ለማጋጨት፣ ፍቅራቸውንና አንድነታቸውን ለመበታተን እጅግ በጣም ብዙ ሰዎች በዚህ መልኩ እንደሚሰሩ ይታወቃል። ማህበረሰቡም በብልጠትና በንቃት ይህን ነገር መከታተል መቻል አለበት። ቀላል ነገር አይደለም። ሃይማኖት መልክን ይዘው ነው የተነሱት። የሃይማኖት መልክ ማለት ደግሞ እጅግ በጣም ከባድ ነው። ሰው ለሃይማኖቱ ሕይወቱን ድረስ እስከ መስጠት የሚደርስበት አጋጣሚዎች አሉ። ሰው ላመነበት ነገር ለእምነቱ ይሞታል። ከጥንት ጀምሮም ስናየውና ስንረዳው የነበረው ነገር ስለሆነ ሃይማኖት ማለት እጅግ በጣም sensitive የሆነ issue ነው። ስለዚህ ጥንቃቄ ያሻዋል። እነዚህን ግለሰቦች በአደባባይ አውጥቶ ከጀርባቸው ያለውን ነገር ምን እንደሆነ መርምሮና ቶሎ ብሎ ደርሶ ማህበረሰቡ እነዚህን ግለሰቦች ሊያስቆማቸው ይገባል። ምንድነው ሀሳባቸው፣ ምንድነው አላማቸው የሚለውን ነገር ማህበረሰባችን ሳይታክትና ሳይሰለች እነዚህን ግለሰቦች አጋልጦ መመርመርና ማየት ይገባዋል። ይህ በእንዲህ እንዳለም እነዚህ ግለሰቦችን ከኋላ በገንዘብም በተለያየ ነገርም በሀሳብም የሚደግፋቸው ሰው ካለ የህግ አካላት ተከታትለው እንግዲህ ፈጣን የሆነ እርምጃ ወስደው ሀገራችን በፊት በነበረችበት የሰላም ጎዳና ላይ እንድትራመድ ሁሉም ሰው አስተዋጽኦ ማድረግ ይገባዋል። ጠያቂ የሆነ ትውልድን መፍጠር አለብን። ጠያቂ የሆነ ማህበረሰብን መፍጠር አለብን። ሁሉም በሃይማኖቱ ባመነበት ነገር ልክ ነው ብሎ በሚከተለው ሃይማኖት መኖር መቻል አለበት። የአንድን ማህበረሰብ ሃይማኖት መንካትና መንቀፍ እጅግ በጣም ተገቢ ያልሆነና መድረኩ ስለተመቻቸልን ብቻ፣ አይዞባይ ስላገኘን ብቻ ወይም ደጋፊ ስላገኘን ብቻ የአንድን ሃይማኖት ተነስተን የምንወቅስበት ሁኔታ መፈጠር የለበትም። መስበክና የራስን ሃይማኖት ለተለያዩ ማህበረሰቦች ማድረስ፣ ወደ ራስ እምነት መጠቅለል የሚቻል ነገር ነው። የሃይማኖት ነጻነት ችግር የለውም፣ መስበክ ይችላል። አንድ ሰው ተነስቶ ወደ ራሱ ሃይማኖት ሰብኮ አንድን ግለሰብ ማምጣት ይችላል። ነገር ግን በዚህ መልኩ ሳይሆን ፍቅር በተሞላበትና ትህትና በተሞላበት መልኩ የአንድን ሰው ሃይማኖት ሳያንኳስሱና ሳይሰድቡ ሳያንቋሽሹ ትክክለኛውን ነገር በማድረግ አንድን ሰው ወደ ራስ ሃይማኖት መጠቅለል ይቻላል፣ ወይም ወደ ራስ ሃይማኖት መሰብሰብና ማስገባት ይቻላል። ነገር ግን ያንተ እምነት እንደዚህ ነው፣ ትክክል አይደለም፣ ስህተት ነው፣ እዚህ እዚህ ቦታ ላይ እንደዚህ አይነት ስህተቶች አሉ፣ እዛ ቦታ ላይ እንደዚህ አይነት ስህተቶች አሉ ብሎ ተከራክሮ አንድን ግለሰብ ወደ ራስ ማምጣት እጅግ በጣም ትክክል ያልሆነና አግባብነት የጎደለው ነገር እንደሆነ እንገነዘባለን። እንደዚህ አይነት ሁኔታዎች በሚፈጠሩበት ጊዜ እንግዲህ ማህበረሰቡ እጅግ በጣም የቃል ሙላት ሊኖረው ይገባል። መጽሐፍ ማወቅ አለበት። ክርስቲያኑ መጽሐፍ ቅዱሱን ማንበብ ማገላበጥ ጎበዝ መሆን አለበት፣ መመርመር አለበት። በእስልምና እምነት ያሉትም እንዲሁ ቁርአናቸውን መመርመርና ማንበብ አለባቸው። ምክንያቱም እንደዚህ አይነት ሐሰተኛ ህዝቡን ከህዝቡ ለማጋጨት የወጡ ግለሰቦችን ለማህበረሰቡ ይፋ በማውጣትና ጆሮ ባለመስጠት እንደዚህ አይነት ግለሰቦችን ማስቆም ይቻላል። ብዙ ርቀት ሳይሄዱ ማስቆም እጅግ በጣም ጠቀሜታው የጎላ ነው። ይህም የተባለበት ምክንያት ምንድን ነው? እነዚህ ግለሰቦች ብዙ ርቀት ከሄዱ በኋላ፣ መቆም በማይችሉበት ደረጃ ከሄዱ በኋላ፣ ማህበረሰቡ ከተቆጣ፣ ማህበረሰቡ ከተበሳጨ በኋላ እነዚህን ግለሰቦች ማስቆም እጅግ በጣም ከባድና እጅግ በጣም አስቸጋሪ ሁኔታን እንደሚፈጥር ሳይታለም የተፈታ ነው። እናንተስ ምን ታስባላችሁ? ሀሳብ አስተያየቶቻችሁን በ comment አጋሩኝ። እንደዚህ አይነት ነገሮች ሊበረታቱ ይገባል ወይንስ ባሉበት ሊቆሙ ይገባል የሚለውን ነገር በ comment ላይ አጋሩኝ ሀሳባችሁን። ጊዜ ሰጥታችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መሰል ጠቃሚ ቪዲዮዎችን ለመከታተል like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። መልካም ቀን።